መብረቅ በጣም ያስፈልጋል። ይሰጠ ደመናው፣ ደመናው አይቀደድም። ደመናተ እምአጽናፈ ምድር የሚወጣው መብረቅ በሐዋርያት ይመሰላል። የመብረቁ ድምፅ ደግሞ የሐዋርያት ስብከት ነው። በደመና ላይ የተሾመ መልአክ፣ በውሃ ላይ የተሾመ መልአክ፣ በነፋስ ላይ የተሾመ መልአክ አለ። ደመናው አይቀደድም ማለት ሰውነቱ ወደ አምላክነት አይለወጥም፣ አምላክነቱ ወደ ሰውነት አይቀየርም ማለት ነው። ያው አንዳንድ አሰሪዎች ደግሞ ያሰሩ ያሰሩና ደሞዝ ሳይከፍሉ ያሰናብታሉ አይደል? ይእቲሰ ሰአለቶ በእንተ ወይን ምድራዊ ይላል አባ ጊዮርጊስ ዘጋስጫ በመጽሐፈ ምስጢር ላይ። እሷ ስለ ምድራዊ ወይን ለመነችው። ወውእቱኒ አውሥአ በአመስጥሮ በእንተ ወይን ደሙ ዘይትቀዳሕ እምገቦሁ። እሱ ግን በሚስጥር ከጎኑ ስለሚቀዳው ደሙ ይነግራት ነበረ። ቤተ ክርስቲያን እናንተን እያስተማረች ጉባኤ ዘርግታ መምህራን ጠርታ ማህሌት ቆማ ቅዳሴ ቀድሳ የክርስቶስን ሥጋውን ፈትታ ደሙን ቀድታ ለእናንተ የምታድለው ካህናትን ሰይማ ለእናንተ ንስሐ የምትሰጠው ማዶ የተባለች ሀገር መንግሥተ ሰማያት እንድትገቡ ነው። ኢትፍራህ እንከ እስመ አነ ሀሎኩ ምስሌከ፣ እንግዲህ አትፍራ፣ እኔ ከአንተ ጋር አለሁና፣ ወዚአየ አንተ፣ አንተ ደግሞ የኔ ነህና፣ እስመ አድኀንኩከ፣ አድኜሃለሁና፣ ወእመኒ ዐደውከ ውስተ ማየ ባሕር፣ ወደ ባህርም በገባህ ጊዜ አነ ሀሎኩ ምስሌከ፣ እኔ ከአንተ ጋር ነኝና ማዕበሉ አያሰጥምህም። ወደ እሳትም በገባህ ጊዜ አነ ሀሎኩ ምስሌከ፣ እሳቱ አያቃጥልህም፣ እኔ ከአንተ ጋር አለሁና። ወደ ዓለም ገብተን ዓለም መከራውን ብታደርስብን፣ ፈተናው ቢያይልብን፣ እሳት ብታነድብን፣ ይህንን ሁሉ መከራ ሊያሳልፈን የሚችል የታመነ አምላክ አለን። ስሙ የተመሰገነ ይሁን። ስለዚህ በመከራ ጊዜ በምንጓዝበት ጊዜ እግዚአብሔር ከመከራ ዋጅቶ የራሱ ያደርገናል። የራሱ ከሆንን በኋላ ግን የራሱ ከሆንን በኋላ ማዕበል ቢመጣም ፈተና ቢመጣም ፈጽሞ እስካልካድነው ድረስ እግዚአብሔር እንደማይተውን የምንማርበት ቀን ነው። እግዚአብሔር እንኳን እኛን ይቅርና የቁራን ልጅ እንኳን አይተውም ነው የሚለን። የቁራ ግልገል ቁራ ልጇን ስትፈለፍል ወይ የቁራ መልክ ታውቃለች። የምትወልደው ልጅ ደግሞ በጣም ፈረንጅ የመሰለ ልጅ፣ በጣም ቀይ ማለት ነው። ሲያስቡት በጣም ጥቁሯ ቁራ ቀይ ልጅ ወለደች። ይህን ጊዜ እንቁላሏን ሰብራ ፈልፍላ በጣም ፈረንጅ እንደሆነ ባረጋገጠች ጊዜ ምንድን ነው ብላ ቁራ ደንግጣ ጥላው ትሄዳለች ልጇን። ምክንያቱም የእሷ መልክ እንደሚታወቀው ነው፣ የተወለደ ደግሞ እንደሚታወቀው ልጇን ጥላው ትሸሻለች። ይህን ጊዜ ያ ልጅ እናት ይፈልጋል። እናት ደግሞ ጥላው ሄዳለች። ጥላው የሄደችው እሷን ስለማይመስል ነው። መቼም የወለደ አንጀት ነውና ራቅ ብላ አልፎ አልፎ ብቅ እያለች በሩቁ ታየዋለች። እንዲህ እያየችው 40 ቀን ይቆያል የቁራ ልጅ። ስንት ቀን? 40 ቀን። 40 ቀኑን ሙሉ ሰውነቱ እርጥብ ስለሆነ፣ በደንብ አስተውሉ፣ እርጥብ ስለሆነ ተዋሲያን ከእርጥበቱ ለመመገብ ብለው ወደ እሱ ይመጣሉ። ወደ እሱ ሲመጡ እሱ ደግሞ እናቱን ፍለጋ አፉን ከፍቶ እንዲህ ይዞራል። አስሬ አፉን ይከፍትና ማለት እግዚአብሔር በረቀቀ ጥበብ እርጥበቱን ፈልገው መመገብ ሽተው የሚመጡ ተዋሲያንን አፍ ውስጥ ያስገባለታል እግዚአብሔር። ከዚያ በኋላ እንግዲህ እናት ሳይኖር ምን ሳይኖር እግዚአብሔር ያሳድገዋል ማለት ነው። እንደዛ እየተመገበ 40 ቀን ይቆያል። በ40 ቀኑ ሙሉ ለሙሉ እሷን ይመስላል፣ እናቱን ይመስላል። እና ያን ጊዜ ልጄን አሁን አገኘሁት ብላ በ40ኛው ቀን ትመጣለች። እንግዲህ ልጅ ፍለጋ ማለት ነው። እናት ጥላው ሄዳ እንኳን፣ በደንብ ተከታተሉ። እናት ጥላው ሄዳ እንኳን እናት የጣለችውን የቁራን ልጅ ያልተወ እግዚአብሔር ሐዋርያቱ በታንኳ እንዲሳፈሩ ፈቅዶ መከራ ሲመጣባቸው የሚተዋቸው ይመስላችኋል? አሁን እኛ ታንኳ በተባለችው በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። መጽአ ኀቤሆሙ እግዚእ ኢየሱስ፣ ጌታ ኢየሱስ ወደ እነርሱ መጣ። ኦ ክርስቶስ ወልደ እግዚአብሔር ሕያው ክሥት ወአብርህ አዕይንተ አልባቢነ ከመ ንስማዕ ወንግበር ቃለከ ቅዱሰ። አቤቱ የሕያው እግዚአብሔር ልጅ ሕያው ክርስቶስ ሆይ፣ ቅዱስ የሆነውን ቃልህን እንድንሰማና እንድንሰራበት የልቡናችንን ዓይኖች ታበራና ውሳጣዊ ጆሮአችንን ትከፍትልን ዘንድ መልካም ፈቃድ ይሁንልን። እጅግ የተወደዱና የተከበሩ ይህንን ታላቅ ደብር በአባትነት የሚመሩ ተወዳጁ አባታችን ክቡር መላከ ፀሐይ መምህር ቀሲስ ጌታቸው፣ የደብሩ አስተዳዳሪ፣ የሁላችን መንፈሳዊ አባት፣ ተወዳጁ መምህራችን መምህር ቀሲስ ሰሎሞን የዚህ ታላቅ ደብር ዋና ጸሐፊ፣ ክቡር ወንድማችን መጋቤ ሐዲስ መምህር እንዳልክ ቀነኒሳ የደብሩ የስብከተ ወንጌል መምሪያ ክፍል ኃላፊ፣ ክቡራን ሊቃውንተ ቤተ ክርስቲያን፣ አይንተ እግዚአብሔር ካህናት፣ ልዑካነ ምስጢር አኀው ዲያቆናት፣ በዛሬው ዕለት በዚህ ሰዓት በዚህ ስፍራ የተገኛችሁ የእግዚአብሔርን ገጸ ምሕረት ደጅ የምትጠኑ ማኅበረ ምዕመናን ሁላችሁ በክርስቶስ ሆኖ ሐሳባችሁንና ልባችሁን በሚጠብቀው አእምሮንም ሁሉ በሚያልፈው በእግዚአብሔር ሰላም ሰላም እላችኋለሁ። እንደምን ከረማችሁ? እንደምን አደራችሁ? አሜን። ቸርነቱን ያበዛልን መግቦቱን ያላቋረጠብን ይቅር ያለን የወደደን ያለ ትላንት ቀዳማዊ ያለ ዛሬ ማዕከላዊ ያለ ነገ ዳህራዊ የሆነ ያለ መጠን ምሕረቱን ሰጥቶ በቅድስናው ስፍራ አገናኝቶ ቅዱስ ቃሉን እንድንሰማ የረዳን ልዑለ ባሕሪ ሕያው ባሕሪ ቅዱሰ ባሕሪ እግዚአብሔር ስሙ ለዘወትርና ለዘለዓለም የተመሰገነ ይሁን። ቃል የወረደባት ዙፋን፣ ሥጋ ያረገባት መሰላል፣ እግዚአብሔር ሰውን ያየባት መስታወት፣ ሰው ወደ እግዚአብሔር የደረሰባት ተንከተም ድልድይ፣ እመቤታችን ሰዓሊተ ምሕረት አቁራሪተ መዓት ቤተ ጸሎት መዝገበ ጸሎት ምዕራገ ጸሎት ድንግል ማርያም ስሟ ለዘወትርና ለዘለዓለም የተመሰገነ ይሁን። እንኳን አደረሳችሁ። እዚህ ያደረሰንን እግዚአብሔርን እልል ብላችሁ አመስግኑት። መጽአ ኀቤሁ እግዚእ ኢየሱስ፣ ጌታ ኢየሱስ ወደ እነርሱ መጣ በሚል ርዕስ ባለን ጥቂት ጊዜ ውስጥ እንማራለን። ድምፃችሁን ከፍ አድርጉና ጌታ ኢየሱስ በሉ እስቲ ሁላችሁ ከፍ አድርጉት። ጌታ ኢየሱስ ወደ እነርሱ መጣ። የምስጢር ባለቤት እግዚአብሔር ምስጢሩን ገልጦ የራቀውን አቅርቦ የረቀቀውን አጉልቶ እንዲያስተምረን መልካምና ቅዱስ ፈቃዱ ይሁንልን። በዛሬው ዕለት በቤተ ክርስቲያኒቱ አስተምህሮ መሰረት ዘመነ ክረምትን የመጀመሪያውን ክፍል ተመልክተን ዛሬ ሁለተኛውን ክፍል የምንይዝበት ቀን፣ በቤተ ክርስቲያኒቱ አስተምህሮ መሰረት ደግሞ የቅዱስ ማርቆስ ወንጌል የሚተረጎምበት ዕለት ነው ዛሬ። ቤተ ክርስቲያን አንዱን ዓመት በአራት ወቅቶች ከፍላ ታስተምራለች። ከነዚያ መካከል አራተኛውና የመጨረሻው ዘመነ ክረምት ነው ያለንበት ማለት ነው። ዘመነ ክረምት በሶስት ይከፈላል። የመጀመሪያው በዓተ ክረምት ነው። የክረምት መግቢያ ማለት ነው። የክረምት መግቢያ እስከ ሐምሌ 19 ያለውን ቀን የሚይዝ ነው።
ሁለተኛው ደግሞ ማእከለ ክረምት ይባላል። የክረምት መካከለኛ ክፍል ነው፣ ዛሬ የሚጀምረው ማለት ነው። ሶስተኛው ጸአተ ክረምት ነው። ጸአተ ክረምት ከነሐሴ 26 በኋላ የሚያዘው ክፍል ነው። ስለዚህ ዛሬ የምንይዘው ሁለተኛው ክፍል ነው። በመጀመሪያው ክፍል ራሱ በዓተ ክረምት የሚባለው በራሱ ሰሙነ ዘር የመጀመሪያው ሳምንት ነው። ሰሙነ ደመና ሁለተኛው ሳምንት ነው። ሰሙነ መብረቅ ደግሞ ባለፈው ያሳለፍነው ነው እስከ ነሐሴ 19 እና የመብረቅ ሰሞን ይባላል። አሁን ደግሞ እጓለ ቋት ልክ የአሞሮች ግልገሎችን እግዚአብሔር እንደማይዘነጋቸው የሚተረጎምበት፣ እነሱን የማይዘነጋ እግዚአብሔር በአንጻሩ የሰውን ልጅ ምን ያህል እንደሚያስብ የሚተረጎምበት ጊዜ ነው ይሄ ሳምንት። ከዚህ የተነሳ እግዚአብሔር በእያንዳንዱ ወቅት በእያንዳንዱ ጊዜ ራሱን የቻለ ምስጢር እንድንረዳ ቤተ ክርስቲያን ስራ ሰርታ እግዚአብሔር በሰራልን ሕግ እንድንማር አድርጋናለች። ሰሙነ መብረቅ የመብረቅ ሰሞን የሚባለው የመብረቅን አስፈላጊነት የምንማርበት ትምህርት ነው። አንዳንድ ጊዜ እንደሚታወቀው መብረቅ እያልን ስንናገር ብዙዎቻችን የምንተረጉመው በሌላ አንጻር ሊሆን ይችላል። መብረቅ መጣ ሲባል ፍርሃቱም ሌላ ነው። ከዛ አንጻር በሌላ ተርጉመነው ሰሙነ መብረቅ እንዴት ሊባል ይችላል ልንል እንችላለን። መብረቅ ለቤተ ክርስቲያናችን አስፈላጊ በመሆኑ እግዚአብሔርም አስፈላጊ እንደሆነ ስለሚያውቅ የመብረቅ ተፈጥሮን እንድንማር አድርጎናል። ጥቂት ነገር ለመናገር ያህል እግዚአብሔር በሰሙነ ደመና የደመና ምስጢር ይነገራል። እርጥብ ደመና አለ፣ ደረቅ ደመና አለ፣ ዝናብ የተሸከመ ደመና አለ። ይሄ ሁሉ የሚመሰለው በቤተ ክርስቲያን በአባቶቻችን ትምህርት ነው። ደመና በክርስቶስ ይመሰላል። ታላቁ አባታችን ጻድቁ ኢዮብ በመጽሐፈ ኢዮብ ምዕራፍ 26 ላይ ቁጥር 8 ስትመለከቱት ደመናው አይቀደድም ብሎ ተናግሯል። ደመናው ምን አይልም? አይቀደድም። በቤተ ክርስቲያን ትምህርት በዘመነ ክረምት ንፋስን የሚመግቡ መላእክት አሉ፣ ውሃን የሚመግቡ መላእክት አሉ፣ ደመናን የሚመግቡ መላእክት አሉ። በደመና ላይ የተሾመ መልአክ፣ በውሃ ላይ የተሾመ መልአክ፣ በነፋስ ላይ የተሾመ መልአክ አለ እና በውሃ ላይ የተሾመው መልአክ ውሃውን እየቀዳ በደመና ላይ ለተሾመው መልአክ ይሰጠዋል። በደመና ላይ የተሾመው መልአክ የተቀዳውን ውሃ በደመና ይጭንና በነፋስ ላይ ለተሾመው መልአክ ይሰጠዋል። በነፋስ ላይ የተሾመው መልአክ ደመናውን ይዞ በነፋስ እየገፋ ወደ ሰማይ ይዞት ይወጣል። ልበ አምላክ ዳዊት የዐርግ ደመናተ እምአጽናፈ ምድር፣ ደመናን ከምድር ዳርቻ ወደ ሰማይ ያሳርጋል ብሎ ስለተናገረ ማለት ነው። ስለዚህ ይዞ ይወጣል። ይዞ ከፍ ከፍ እያለ በሚያሳርግበት ጊዜ ደመናው ምን አይልም? ደመናው ምን አይልም? አይቀደድም ይላል ጻድቁ ኢዮብ። ኢይሰጠቅ ደመናው፣ ደመናው አይቀደድም። ስለዚህ ይዞ ይወጣና በስቁረት በስቁረት እያደረገ ውሃውን ልክ በዚህ በዘመነ ክረምት አስፈላጊነቱ የጎላ እንደሆነ እንድትረዱ ስለፈለኩ ነው። በስቁረት እያደረገ እየመጠነ ለምድር እንደሚገባ አድርጎ ዝናብ ሆኖ ይወርዳል። ከውቅያኖስ የተቀዳ ውሃ ነው ይህ ውሃ። ደመናው እንዳይቀደድ መገብተ ደመናው ይጠብቃል። ደመናው ይቀደድና ደመናው አይቀደድም ማለት ሰውነቱ ወደ አምላክነት አይለወጥም፣ አምላክነቱ ወደ ሰውነት አይቀየርም ማለት ነው። ደመና እመቤታችን ናት። ደመናው አይለወጥም ማለት ንጽሐ ድንግልናዋ አይጠፋም ማለት ነው። ስለዚህ ከዚህ መጋጨት የሚወጣው መብረቅ በሐዋርያት ይመሰላል። የመብረቁ ድምፅ ደግሞ የሐዋርያት ስብከት ነው። መብረቅ በጣም ያስፈልጋል ለቤተ ክርስቲያናችን። እንደው በዚህ በዘመናችን እንኳን ብናየው አዝርዕቱ እጽዋቱ ፍሬ ማፍራት የሚችለው ለምሳሌ ማንጎ ተክለን ማንጎ የሚያፈራው፣ ስንዴ ዘርተን ስንዴ የሚያፈራው መብረቅ ሲጮህ ብቻ ነው። መብረቅ ካልጮኸ ምንም አይነት አዝርዕት ማፍራት አይችልም። ስለዚህ የምንተክለው የምንዘራው ዘር እንዲያፈራ፣ የምንተክለው አትክልት ፍሬ እንዲሰጠን መብረቅ ያስፈልጋል ማለት ነው። መጥፎ ስራ የምንሰራ ከሆነ ደግሞ ለቅጣትም ይላካል። ያው በአንጻሩ ያንን ዘመን ጨርሰን ካዲያ ያ የመብረቅን አስፈላጊነት ያው የምንዘራው ዘር ያለ መብረቅ የማያፈራ ከሆነ ስለዚህ መብረቅ ምን ይላል ማለት ነው ያስፈልጋል ማለት ነው። እና በሐዋርያት ይመሰላል፣ በክርስቶስ ባህሪም ይመሰላል መብረቅ። እንዲህ ካለን ይሄንን ዘመን ሐምሌ 19 እንጨርስና ከዛሬ ጀምሮ እጓለ ቋት ይባላል። የቁራ ልጆችን የማይዘነጋው እግዚአብሔር የሰዎችን ልጆች እንደማይዘነጋ የምንማርበት ዕለት ነው ዛሬ። የተወደዳችሁና የተከበራችሁ የእግዚአብሔር ልጆች መቼም የዛሬው ወንጌል የማርቆስ ወንጌል ምዕራፍ 6 ላይ ነው። ርዕሴ ቁጥር 48 ላይ ነው ያለው። ቁጥር 48 ነው ርዕሱ። መጽአ ኀቤሆሙ እግዚእ ኢየሱስ፣ ጌታ ኢየሱስ ወደ እነሱ መጣ ይላል። ጌታ ኢየሱስ ወደ እነሱ መጣ። ሐዋርያቱ ክርስቶስ ወደ ማዶ ተሻግረው እንዲጠብቁት ላካቸው። ወደ ማዶ ተሻገሩ አላቸው። ከዛ በፊት በገሊላ ባህር አካባቢ ብዙ ገቢረ ተአምራት ፈጽመዋል። ክርስቶስ የጥያቄዎቻቸውን መልስ ሁሉ ሰጥቷቸዋል። ከኃጢአት በስተቀር ክርስቶስ ከኋላ ጀምሮ እናንተ ወንጌሉን ተመልከቱት እና የሥጋ ረሃብ ያለባቸውን ሰዎች ቀኑን ሙሉ ክርስቶስን ተከትለው ሲያዳምጡ የዋሉ ሰዎች አመሻሽ ሰዓት ሲደርስ ደቀ መዛሙርቱ ክርስቶስን ጥያቄ ጠይቀውታል። ቀኑን ሙሉ ውለዋል፣ በሥጋቸው ተርበዋል። ስለዚህ ምግብ ያስፈልጋቸዋል። አሁን ሕዝቡን አሰናብታቸው አሉት ክርስቶስን። ኢየሱስ ክርስቶስ ግን ሕዝቡን ሊያሰናብት አልፈቀደም። ከኪሳቸው ገንዘብ አውጥተው ምግብ ገዝተው መብላት አለባቸው። በዚህ ዙሪያ ወዳሉ መንደሮች መውጣት አለባቸው አሉ። ከ10 አህጉር ተውጣጥተው ነበር ክርስቶስን የተከተሉት። እንዲህ አሉት ክርስቶስን። ኢየሱስ ክርስቶስ ደግሞ እናንተ ስንት እንጀራ እንዳላችሁ መጀመሪያ እዩ አላቸው። ደቀ መዛሙርቱ አዩ፣ አምስት እንጀራ ሁለት ዓሣ ብቻ እንዳለ ነገሩት። ክርስቶስ በመስክ በመስክ እንዲቀመጡ እዘዙ አለ። 100 100፣ 50 50 ሆነው ተቀመጡ። አምስቱን እንጀራና ሁለቱን ዓሣ ይዞ ወደ ሰማይ አየ። ይህንን የማበዛበት፣ የምባርክበት፣ የማበረክትበት ስልጣኔ የኔ ብቻ ሳይሆን ያንተም ጭምር ነው ብሎ አንድነት ሶስትነትን ክርስቶስ አሳየና ባረከ። እንካችሁ ለሕዝቡ ስጡ ብሎ ቆርሶ ሰጣቸው ይላል። አምስቱን እንጀራና ሁለቱን ዓሣ ክርስቶስ አበርክቶ ሴቶችና ሕፃናት ሳይቆጠሩ ራሱን የቻለ ምስጢር አለ። ያልተቆጠሩበት ምክንያት 5000 ሰዎች ተመገቡና 12 ቅርጫት ተረፈ። ያም ደግሞ ለሕመምተኞች ፈውስ እንዲሆን መግደላዊት ማርያምና በዚያ የነበሩ ሌሎች ሴቶች ሰብስበው እንዲያስቀምጡት ይናገራል። አምስት ቁጥር በቤተ ክርስቲያናችን በጣም ብዙ ጥልቅ ምስጢር አለው፣ አልተረጉሞም። ከዚህ በኋላ ይህንን ከመገቡ በኋላ ክርስቶስ ተርበው ነው ያሉት፣ ምግብ አልበሉም።
በምድራዊው እንጀራ አንጻር ስለማያልፈው እንጀራ፣ ከጎኑ ስለሚቀዳው ደሙ፣ ቀራንዮ ላይ ስለሚቆረሰው ስጋው ክርስቶስ በአንጻራዊነት ያስረዳ ነበረ። በዚህ ምድር ላይ በሚመላለስበት ጊዜ የፈጸመው ገቢረ ተአምራት በአጠቃላይ ብትመለከቱት በጊዜያዊና በምድራዊ አንጻር ዘላለማዊ ነው ክርስቶስ ያደረገው። ለምሳሌ የቃና ዘገሊላን ታሪክ ብትመለከቱት ይእቲሰ ሰአለቶ በእንተ ወይን ምድራዊ ይላል አባ ጊዮርጊስ ዘጋስጫ በመጽሐፉ ምስጢር ላይ። እሷ ስለ ምድራዊ ወይን ለመነችው፣ ወውእቱኒ አውሥአ በአመስጥሮ በእንተ ወይን ደሙ ዘይትቀዳም ገቦሁ፣ እሱ ግን በሚስጥር ከጎኑ ስለሚቀዳው ደሙ ይነግረን ነበረ። ክርስቶስ በዚህ ምድር ላይ በጊዜያዊ አንጻር ያደረጋቸው በአጠቃላይ ስለ ዘላለማዊ ነገር የሚያስረዱ ናቸው። ለጊዜው እንጀራ ያበረክታል፣ ስለ ዘላለማዊ እንጀራ በሚስጥር ይነግራቸዋል። ሲያስተምራቸውም የዋለው ቃሉ ዘላለማዊ እንጀራ ነው። ይህን እየነገራቸው ቆየ። ከዚህ በኋላ ሕዝቡን አሰናበተና ደቀ መዛሙርቱን ወደ ማዶ ተሻግራችሁ ጠብቁኝ አለ። እስቲ በሉት፣ ወደ ማዶ በሉ እስቲ ተሻገሩ፣ ወደ ተሻገሩ፣ ወደ ማዶ ተሻገሩ አላቸው። የሚልካቸው ወደ ጌንሴሬጥ ነው የሚሄዱት። ጌንሴሬጥ ባህር ማለት ከገሊላ ባህር በደቡብ በኩል ቅርብ ላይ ያለች ባህር ናት። ደቀ መዛሙርቱ በተለይ ቅዱስ ጴጥሮስና ቅዱስ እንድርያስ ዓሣ እያጠመዱ ለመጀመሪያ ጊዜ ክርስቶስ የመረጣቸው ከዚህ ባህር ነው። እየላካቸው ያለው ወደማያውቁት ሀገር ሳይሆን ወደሚያውቁት መንደር ነው። ግን ወዴት አላቸው? መልሱልኝ፣ ወዴት? ወደሚያውቁት ሀገር ግን ወደ ማዶ አላቸው። የተወደዳችሁ የተከበራችሁ የእግዚአብሔር ልጆች፣ ማዶ የሚለው መጽሐፍ ቅዱስ ላይ ስትመለከቱት ልክ እነሱ በጊዜያዊ አንጻር ባህሩን ተሻግረው ማዶ እንዲሄዱ ነው። ሚስጥሩ ግን ማዶ የተባለችው መንግሥተ ሰማያት ናት። ማዶ ተሻገሩና ጠብቁ ያላቸው ክርስቶስ ደቀ መዛሙርቱን ብዙ ጊዜ ሲልክ የሆሳዕናን ታሪክ ያው ብዙዎቻችሁ ታውቁታላችሁ። በፊታችሁ ወዳለች መንደር ሂዱ ነው ያላቸው አይደል? የማቴዎስ ወንጌል ምዕራፍ 21 ቁጥር 2 ላይ በፊታችሁ ወዳለች መንደር ሂዱ ይላቸዋል። እና ማዶ በፊት ያለች መንደር እየተባለች የምትነገረው መንግሥተ ሰማያት ናት። ወደሚያውቋት ሀገር ወደ መንግሥተ ሰማያት እንዲገቡ ክርስቶስ ይልካቸዋል። ቤተ ክርስቲያን እናንተን እያስተማረች ጉባኤ ዘርግታ፣ መምህራን ጠርታ፣ ማህሌት ቆማ፣ ቅዳሴ ቀድሳ፣ የክርስቶስን ሥጋውን ፈትታ፣ ደሙን ቀድታ ለእናንተ የምታድለው፣ ካህናትን ሰይማ ለእናንተ ንስሐ የምትሰጠው ማዶ የተባለች ሀገር መንግሥተ ሰማያት እንድትገቡ ነው። ስለዚህ ይህችን ሀገር ደቀ መዛሙርቱ እንዳልኳቸው ወደሚያውቁት ሀገር ነው። ግን እናውቃታለን ወይ ነው መንግሥተ ሰማያት? ቤተ ክርስቲያን ተልከናችሁ ወደዛ እንድንገባ ነው። ንስሐ ግቡ፣ አስራት በኩራት አውጡ፣ የሚያስፈልገውን አስተዋጽኦ እንድናደርግ፣ ሃይማኖታችንን በተግባር እንድንለውጥ፣ እንድናረጋግጥ ቤተ ክርስቲያናችን ትነግረናለች ብዙ ጊዜ። የዚህ ሁሉ ጥቅልሉ ሀሳብ እና ግቡ ምንድን ነው ስትሉ ማዶ የተባለችው መንግሥተ ሰማያት እንድንወርስ ነው። ግን ወደ ማዶ ለመሄድ ዝግጁ ነን ወይ? ማዶ ለመድረስ የሚያበቃ መልካም ስራ ይዘናል ወይ? ደቀ መዛሙርቱን ወደዛ ላካቸው ክርስቶስ። እኛ ሁላችንም በምድር ላይ እንግዶች ነን፣ ምዕመናን። ረጅም ዘመን አንቀመጥም። ዳዊት እንደነገረን 70 ነው፣ ከበዛ 80 ነው። ስለዚህ ረጅም ጊዜ አንቆይም። በምድር ላይ ለዘላለም የሚኖረው የሥጋ ሞትን የማያይ ማንም የለም። ልበ አምላክ ዳዊት እንደተናገረው ሁላችን እንግዶች ነን። ማዶ የተባለ ሀገር አለን፣ በሰማይ ማለት ነው። በፊት ያለ መንደር አለን፣ በሰማይ ማለት ነው። የክርስትና ጉዟችን የሃይማኖት ጉዞ ነው። በዛ ጉዞ በተጓዝንበት አጋጣሚ ሁሉ በፊታችን ያለች መንደር ማዶ የተባለች ሀገር መንግሥተ ሰማያት አለችን ነው።
እሱ ግን በምድረ በዳ ቀረ፣ ብቻውን ነበረ። ሊጸልይ ወደ ተራራ ወጣ። እነሱ ደግሞ በታንኳ ገብተው ባህሩ ላይ ተሳፈሩ። ከዛ በኋላ መከራ መጣ። ታንኳ ላይ ስትሳፈሩ መከራ ይመጣባችኋል። እኔ ከሰዓት አኳያ በትርጉም ማብራሪያ ነው እየነገርኳችሁ ያለሁት። እና ታንኳ የተባለችው ባህር የተባለችው ዓለም ናት። ታንኳ የተባለችው ቤተ ክርስቲያን ናት። ታንኳ ላይ የተሳፈሩት ሐዋርያት እኛ ነን። በአጠቃላይ ጳጳሱም፣ ቄሱም፣ ዲያቆኑም፣ ሰባኪውም እናንተ ሁላችንም ማለት ዓለም ላይ ባህር የተባለችው ዓለም ናት። ያችንን እንዲሻገሩና መሻገሪያ መንገድ ደግሞ ታንኳ ናት። በቤተ ክርስቲያን እንዲሳፈሩ በቤተ ክርስቲያን አድርገው ደግሞ ማዶ የተባለች ሀገር መንግሥተ ሰማያት እንዲገቡ ክርስቶስ አዘዛቸው። አሁን ደቀ መዛሙርቱ እኛም ጭምር ማለት ነው። እኛም ጭምር ማዶ የተባለችውን ሀገር ለመውረስ ወይም ወደ ማዶ ሀገር ለመድረስ ባህር በተባለችው ዓለም ቤተ ክርስቲያን ሰራን። እዛች ቤተ ክርስቲያን ውስጥ ተሳፈርን፣ ገብተናል ቤተ ክርስቲያን። ከዚህ በኋላ በዚህ ቤተ ክርስቲያን አድርገን የምንሻገረው ማዶ የተባለች ሀገር ናት። ወደዛች ሀገር ለመድረስ ግን ብዙ ፈተና አለ፣ ብዙ መከራ አለ። እንኳን መቼም ዓለም ላይ እስካለች ድረስ ባህር ላይ ያለችው ታንኳ እስከምትደፈን ድረስ ማዕበሉ እንዳናወጣት ደቀ መዛሙርቱ በጣም እንደተጨነቁ እንዲሁ ዓለም ላይ በተሰራች ቤተክርስቲያን በጣም ብዙ ፈተና አለ። ምእመናን፣ በጣም ብዙ መከራ አለ። አሁን እዚህ ውስጥ ያለን ልንረዳ የሚገባው ግን በታንኳይቱ ቤተክርስቲያን እስከ ታሳፈረን ድረስ ባህር የተባለች ዓለም ማዕበሏን አምጥታ ብታሰቃየን እንኳን እግዚአብሔር አይተወንም ነው። ምን አይለንም? መልሱልኝ። ምን አይለንም? አይተወንም። ኢትፍራህ እንከ እስመ አነ ሀሎኩ ምስሌከ፣ አንግዲህ አትፍራ፣ እኔ ከአንተ ጋር አለሁና፣ ወዚአየ አንተ፣ አንተ ደግሞ የኔ ነህና፣ እስመ አድኃንኩከ፣ አድኜሃለሁና፣ ወእመኒ ዐደውከ ውስተ ማየ ባሕር፣ ወደ ባህርም በገባህ ጊዜ አነ ሀሎኩ ምስሌከ፣ እኔ ከአንተ ጋር ነኝና ማዕበሉ አያሰጥምህም። ወደ እሳትም በገባህ ጊዜ አነ ሀሎኩ ምስሌከ፣ እሳቱ አያቃጥልህም፣ እኔ ከአንተ ጋር አለሁና እያለ በትንቢተ ኢሳይያስ ምዕራፍ 43 ቁጥር 1 ላይ ይናገራል እግዚአብሔር። ስለዚህ ወደ ባህር ብንገባ፣ ወደ ዓለም ገብተን ዓለም መከራውን ብታደርስብን፣ ፈተናው ቢያይልብን፣ እሳት ብታነድብን፣ ይህንን ሁሉ መከራ ሊያሳልፈን የሚችል የታመነ አምላክ አለን። ስሙ የተመሰገነ ይሁን። በእውነት በደንብ አመስግኑት ይሄን ጌታ። እና ታዲያ እስራኤላውያን በዚህ ሁኔታ ውስጥ በነበሩበት ጊዜ እስራኤላውያን ከግብፅ ሲወጡ ባህረ ኤርትራን ከፈለላቸው። ማዶ የተባለች ሀገር ከነዓንን እንዲወርሱ ማለት ነው። ከባቢሎን ሲወጡ ሰባት ባህር ከፈለላቸው። አሁን ከግብፅ ሲወጡ አንድ ባህር ነበር የተከፈለላቸው አይደል? አይደለም? ምዕመናን፣ ከባቢሎን ግን ሲወጡ 70 ዓመት ሙሉ ተማርከው ቆይተው ከባቢሎን በሚወጡ ጊዜ ግን ሰባት ባህር ከፈለላቸው። ስንት ባህር? ስንት ባህር? ወከፈለ ሎሙ ሰብዓተ አፍላጋተ እንዲል ማለት ሰባት ባህርን ከፈለላቸው። እንደውም ባህሩን ይላል፣ ባህሩን እንደ ጫማ እንዲጫሙት አደረጋቸው ይላል በትንቢተ ኢሳይያስ ምዕራፍ 43 ትርጓሜ ላይ። እነዛም ባህር እንዲጫሙት አደረጋቸው እግዚአብሔር። እንዲህ አድርጎ አውጥቶ የራሱ አደረጋቸው። ስለዚህ በመከራ ውስጥ በምንጓዝበት ጊዜ እግዚአብሔር ከመከራ ዋጅቶ የራሱ ያደርገናል። የራሱ ከሆንን በኋላ ግን፣ የራሱ ከሆንን በኋላ ማዕበል ቢመጣም ፈተና ቢመጣም ፈጽሞ እስካልካድነው ድረስ እግዚአብሔር እንደማይተውን የምንማርበት ቀን ነው። እግዚአብሔር እንኳን እኛን ይቅርና የቁራን ልጅ እንኳን አይተውም ነው የሚለን። የቁራን ምን አልኩኝ? ልጅ፣ የቁራ ግልገል ማለት ነው። እና የቁራ ቁራ ልጇን ስትፈለፍል ወይም ስትወልድ እንበለው፣ እየሰማችሁ አይደለም? በጣም እሷ እንግዲህ የቁራን መልክ ታውቃላችሁ።
ስለዚህ የምትወልደው ልጅ ደግሞ በጣም ፈረንጅ የመሰለ ልጅ ነው። በጣም ቀይ ማለት ነው። ሲያስቡት አሁን በጣም ጥቁር ቁራ ቀይ ልጅ ወለደች። ይህን ጊዜ እንቁላሏን ሰብራ ፈልፍላ በጣም ፈረንጅ እንደሆነ ባረጋገጠች ጊዜ ምንድነው ብላ ቁራ ደንግጣ ጥላው ትሄዳለች ልጇን። ምክንያቱም የእሷ መልክ እንደሚታወቀው ነው፣ የተወለደ ደግሞ እንደሚታወቀው ልጇን ጥላው ትሸሻለች። ይህን ጊዜ ያ ልጅ እናት ይፈልጋል። እናት ደግሞ ጥላው ሄዳለች። ጥላው የሄደችው እሷን ስለማይመስል ነው። መቼም የወለደ አንጀት ነውና ራቅ ብላ አልፎ አልፎ ብቅ እያለች በሩቁ ታየዋለች። እንዲህ እያየችው 40 ቀን ይቆያል የቁራ ልጅ። ስንት ቀን? 40 ቀን። 40 ቀኑን ሙሉ ሰውነቱ እርጥብ ስለሆነ፣ በደንብ አስተውሉ፣ እርጥብ ስለሆነ ተዋሲያን ከእርጥበቱ ለመመገብ ብለው ወደ እሱ ይመጣሉ። ወደ እሱ ሲመጡ እሱ ደግሞ እናቱን ፍለጋ አፉን ከፍቶ እንዲህ ይዞራል። አፉን ይከፍትና ማለት እግዚአብሔር በረቀቀ ጥበብ እርጥበቱን ፈልገው መመገብ ሽተው የሚመጡ ተዋሲያንን አፍ ውስጥ ያስገባለታል እግዚአብሔር። ከዛ በኋላ እንግዲህ እናት ሳይኖር ምን ሳይኖር እግዚአብሔር ያሳድገዋል ማለት ነው። እንደዛ እየተመገበ 40 ቀን ይቆያል። በ40 ቀኑ ሙሉ ለሙሉ እሷን ይመስላል፣ እናቱን ማለት እናቱን ይመስላል። እና ያን ጊዜ ልጄን አሁን አገኘሁት ብላ በ40ኛው ቀን ትመጣለች። እንግዲህ ልጅ ፍለጋ ማለት ነው። እናት ጥላው ሄዳ እንኳን፣ ዝም ብለህ ተከታተሉ። እናት ጥላው ሄዳ እንኳን እናት የጣለችውን የቁራን ልጅ ያልተወ እግዚአብሔር ሐዋርያቱ በታንኳ እንዲሳፈሩ ፈቅዶ መከራ ሲመጣባቸው የሚተዋቸው ይመስላችኋል? አሁን እኛ ታንኳ በተባለችው ቤተክርስቲያን ተሳፍረን መከራው ሲያይልብን፣ ስደቱ ሲያገኘን፣ መፈናቀሉ ሲበረታብን፣ አንዱን መርዶ ሰምተን ሳንጨርሰው ሌላው ሲደገምብን፣ መከራው በበዛ ቁጥር በበዛ ቁጥር እግዚአብሔር የሚተውን ይመስላችኋል? ፍጹም ሃይማኖት ካለን እግዚአብሔር በፍጹም አይተውም፣ በፍጹም አይተውም። እና ሐዋርያት በጣም ተጨነቁ። ማዕበሉ በረታባቸው። ቤተክርስቲያን ዛሬ እየተጨነቀች እንዳለችው ማለት ነው። ተፈተኑ፣ በጣም ተሰቃዩ ኦርቶዶክሳውያን። ይህን ጊዜ በጣም ተጨንቀው በነበረበት ጊዜ መጽአ ኀቤሆሙ እግዚእ ኢየሱስ፣ ጌታ ኢየሱስ ወደ እነርሱ ምን አለ? ጌታ ኢየሱስ ወደ እነርሱ ምን አለ? መጣ። በተጨነቅን ጊዜ፣ በተሰቃየን ጊዜ፣ ፈተናው ባየለብን ጊዜ፣ መከራው በበዛብን ጊዜ፣ መርዶ በበዛብን ጊዜ፣ የምንወደው ልጆቻችን ቢሞቱብን እንኳን፣ ያገኘነው ስራ ብናጣው እንኳን፣ ያገኘነው ስልጣን ቢወሰድብን እንኳን፣ በእጃችን የያዝነው ገንዘብ ቢበተንብን እንኳን፣ ወዳጆቻችን ቢከዱን እንኳን የማይተወን እግዚአብሔር ደቀ መዛሙርቱን አልተዋቸውም። ስለማይተወን ስሙ ለዘወትርና ለዘላለም የተመሰገነ።